ብሔር ብሔረሰቦችን ነፃ ማወጣለሁ ብሎ ስለሆነ የሚንቀሳቀሰው እንደ strategic alliance ብሔር ብሔረሰቦች ያዋጣናል፣ ከሱ side ይዘን ብንታገል ብለው ካሰቡ መያዝ ይኖርባቸዋል ማለት ነው፣ በጊዜ ከመርፈዱ በፊት። ምክንያቱም
ትርክቱ ግን አማራ ላይ አሁን መጣበትና መጣለት የሚባል አለ። አሁን ይሄ ፌዴራሊዝም አሁን ያለበት ህገ መንግስት፣ አሁን ያለው የፖለቲካ ስርዓት ለአማራ በጣም ይሄ eye watering፣ ይሄ በጣም አጓጊ ነገር ነው ምናምን ብለህ የምታቀርበው ነው እንደምትለው ተንፈላሶ የሚያኖረው ነው ወይስ ደግሞ አማራን ከጊዜ ወደ ጊዜ እያሽመደመደ እያሽመደመደ እያጠፋ የሚመጣ ስርዓት ነው እያየን ያለ ነው?
እሱ implementation ኑ ነው ብያለሁ። አተገባበሩ ነው misused ስለተደረገ ነው እንጂ በትክክለኛው አሁን በተካሄደው ህዝብ ቁጥር ብዙ ያለው በጀት ብዙ ይሰጠዋል። ህዝብ ቁጥር ብዙ ያለው ስልጣን ብዙ ይሰጠዋል። ዝም ብሎ የ symbol ስልጣን አይደለም። በአግባቡ ግን እንደምናየው ከሆነ practically ያ አልነበረም የነበረው። ኢትዮጵያ ውስጥ misuse ስለተደረገ ነው ወይም ማገልገል ወይም ደግሞ መጠቀም ያልቻልነው እንጂ በትክክል ተተግብሮ ቢሆን የራሱ የሆነ አስተዋጽኦ ይኖረው ነበር። ነገር ግን ለአማራ ጠቅሟል የሚል ሀሳብ የለኝም። ለምን አማራ ሲደራጅም የነበረው mentality ም አስተሳሰቡም ይህንን ጉዳይ ተቃውሞ ወይም ደግሞ በድምፀ ተአቅሞም በተቃውሞም side የያዘ ስለነበር ብሔርተኝነትን ሳያቀነቅን ስለቆየ ከብሔርተኝነት ተጠቃሚ አልነበረም። ያ ነው ችግር የፈጠረው። ለሌሎችም አሁን የብሔርተኝነትን አስተሳሰብ ማራመድ ሲጀምሩ ለሌሎችም ወይም ሊዋጥላቸው ያልቻለው ወይም ቅር ያላቸው ወይም ሊቀበሉ ያልቻሉት ኢትዮጵያዊነትን ይዞ የቀጠለ ወይም ደግሞ ኢትዮጵያዊ ነኝ በሚል አስተሳሰብ ብቻ ሲራመድ የነበረ ማህበረሰብ ስለነበር አሁን በደረሰበት ጫና፣ በደረሰበት የተደጋጋሚ በደሎች ወደ ራሱ ተመልክቶ okay፣ እቺ ሀገር የተዋቀረችው በብሔር ፖለቲካ ላይ ከሆነ እዚህ ሀገር ላይ እስከኖርኩኝ ድረስ በብሔር ፖለቲካ መደራጀት ግዴታዬ ነው ብሎ አስቦ እንዲገባ ተገዶ የገባ ነው እንጂ።
አሁን ሁለት ሁለት መጭበርበሮች አሉ። አብዛኛው ሰው ከምሁር እስከ መሀይም የተጭበረበረበት በሌላ እንትን ላይ አንዳንድ አሁን የብሔር ፖለቲካ ነው ኢትዮጵያ ውስጥ ያለው ይላል። ህገ መንግስቱ ደግሞ የቋንቋ ፌዴራሊዝም ነው ይላል። መሬት ላይ የተቀነቀነ ያለው ቋንቋን መሰረት ያደረገ ፖለቲካ ነው። ፖለቲከኞቹ ግን act የሚያደርጉት የብሔር ፖለቲካ የተቀነቀነ እንዳለ ነው። በዚህ መሀል ዜጎች እየተገደሉ ያሉት በቋንቋ የተለዩ ነው። አሁን ለሚያደምጡን ሰዎች፣ አሁን ገለልተኛ ሰዎች መጥተው እስኪ ሀገራችሁ ላይ የሚቀነቀነውን ፖለቲካ ንገሩን ቢሉ ምንድን ነው የምትላቸው? የብሔር ፖለቲካ ነው የተቀነቀነ ያለው ወይስ ቋንቋ ላይ መሰረት ያደረገ ፖለቲካ ነው የተቀነቀነ ያለው?
ህገ መንግስቱ ላይ በተጻፉት ጽሁፎች ብቻ እንደዚህ ጥሬ ትርጉማቸውን ካየን nations, nationalities and people ነው የሚለው አይደል? Nations የሚለውን ትርጓሜ ነው የምንወስደው። ደግሞ nation, nationalities and people የሚለውን ትርጓሜ ነው የምንወስደው። እሱንም define ለማድረግ ቁጭ ብለህ የራሱ የሆነ እንትን ይጠይቃል። ለምን ግልጽ አይደለም፣ ወይም በአንድ አልተሰመረም፣ ወይም በዚህ ዜጋ ብሎ ወይ አላስቀምጠም፣ ወይም ደግሞ ከፋፍሎ ህዝብም ሲል የትኞቹ የትኞቹ ናቸው ምናምን ብለህ detail እንድታይ አላረገም። ነገር ግን የቋንቋ ፖለቲካ ባለፈውም እንደዚሁ እንደ highlight ለመናገር ሞክሬያለሁ። ቋንቋ basically ሲፈጠር language is a tool for communication ብለን ነው ማለፍ ያለብን። እንደ identity ወይም ደግሞ እንደ ብሔረሰባዊ ማንነት መገለጫ ሳይሆን natural purpose ኡን እንደ መግባቢያነት ቆጥረን ካላለፍነው በስተቀር በምንም አይነት ሁኔታ አንደኛ functional ሊሆን አይችልም። ቋንቋን ብቻ የምታይ ከሆነ አሁን አማርኛን የሚችል በጣም አብዛኛው የኢትዮጵያ ሕዝብ አማርኛን ይችላል። ያንን ሕዝብ የቻለውን ሁሉ ወደዛ category identify ልታደርግ ነው ወይ ወይስ ምን ልታደርግ? ስለዚህ እንደ የፖለቲካ ማራመጃ ሊሆን አይችልም። ምናልባት እነሱ እቺ የድንበር ክልል ወይም ደግሞ የክልሎችን ለማካለል ቋንቋን based ያደረገ system ለመጠቀም ፈልገው ያመጡት ነገር ግን አንዳንዴ የሆነ ነገር ለመጠቀም ታመጣና ከ control ከቁጥጥር ውጭ ይሆንና ከዛ በኋላ ያፈነግጣል ማለት ነው። እንደዛ ሆኖባቸው ነው እንጂ ምናልባትም አብዛኞቹ አንዳንድ ነገሮች ህገ መንግስት ላይ የገቡት ነገሮች በ period በ period ወይም የሆነ ጊዜ እንቀይረዋለን ወይ አንዳንድ ነገር ብለው ያስገቧቸው ነው የሚመስለው እንጂ በትክክል functional እዚህ ሀገር ላይ ሊሆን የሚችሉ አይደለም አብዛኞቹ ነገሮች። አመሰግናለሁ።
Thank you አንተነህ፣ ዞረን እንመለሳለን። በጣም interesting topic ስለሆነ በተለይ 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 አፍ መፍቻ ቋንቋችሁ ከአንድ ቋንቋ በላይ ማትናገሩ፣ የአፍ መፍቻ ቋንቋችሁ አንድ የሆናችሁ ሰዎች ሁለ ነገርን ከፍተህ ነው ማድመጥ ያለብህ። ዝም ብለህ አንዳንዶቻችሁ አንዳንድ ቀዳዳ ብቻ ነው ከፍታችሁ የምታደምጡት። ቀዳዳ የተባለ ነገር ሁሉ ከፍተህ ማድመጥ አለብህ። አንዳንዶቻችሁ የምታቀነቅኑት፣ አንዳንዶቻችሁ የምታራገቡት ራሳችሁን ለሚበላችሁ ስርዓት ነው። ሻምፒዮን ሲሆኑ የምታቀነቅኑላቸው ሰዎች መጨረሻ ላይ ይበሏቸዋል። ይሄ እንዴት ነው? ቁጭ ብለህ ተንትን፣ ወረቀት አውጥተህ ጻፍ፣ ነጥቦችን አገናኝ። አንዳንዱ እኮ ይበላል። ምንም በማያውቀው ጉዳይ ከፊት ሆኖ አመልማለ ጉሜ ይጨፍራል። መጨረሻ ላይ ወደ ድል ካወጣቸው በኋላ ራሱን ይበሉታል። እና እንዴት ነው የምትበላው? የሚበሉ እነማን ናቸው? ይህን ጉዳይ መተንተን አለበት። እሺ፣ ሚስጥሩ ያለው እዚህ ወሬ ውስጥ ስለሆነ ነው። አፍሪካ ዩናይትድ 9 ደቂቃ አለ።
Thank you በጣም። ወደ ትንታኔው ከመግባቴ በፊት ለምንድን ነው እነ ዋለልኝና እነ ጥላሁን ግዛው ሌሎችም radicalized ሁነው ወደዚያ የመጡት የምለውን ኋላ መጣበታለሁ። ሀሳቤን የምሰጠው በብሔር ፖለቲካ በኢትዮጵያ አጀማመርና አጠቃላይ ዓለም አቀፍ ሁኔታውን ነው። ትንሽ የፖለቲካ ሳይንስ ተማሪ ስለሆንኩ intelligentsia እና crocodile group የሚባሉ ነበሯቸው። እነዚህ የተማሪ እንትኖች ማለት crocodile group የሚባለው በውስጥ የሚሰራ ነው። እሱ ላይ ኋላ እመጣበታለሁ። እንዴት faction ኦቹ ቅድም ቡድኖ ያለው Ethiopian Student Union North America እና Ethiopian Union Europe የሚል ነው እንጂ ኦርቶዶክስ አይደለም። ቅድም የተጻፈው እሱ ኋላ እመጣበታለሁ። ስለ ብሔርና የብሔር ጉዳይ ስናነሳ ግን አሁን አንዳንዶች አሁን revisionist position ይዘን ነው እየተከራከርን ያለ ነው። አንተም እስቲ እንየው፣ ይሄ ብሔር በተማሪዎች የተቀነቀነው ወደኋላ እንመለስና ችግሩ የት ጋር እንደሆነ identify እናድርግ የሚል ነው። ይሄኛው argument if I to take the empire has genuine state, has nation state ማለት ነው። Empire ኡ እንደዚያ ምን ወስደን ነው ወይስ የተማሪዎቹ ጥያቄ የነበረው ሁለት ጥያቄ ነው። መሬት ላራሹ በባሮ ቱምሳ ነው እንትን የሆነው articulate የተደረገው። ኃይሌ ፊዳ እና ባሮ ቱምሳ ራሱ በዚህ ነው የተለያዩት። ኃይሌ ፊዳ Ethiopianist ሆነ፣ ባሮ ቱምሳ ደግሞ ምን ሆነ? ኦነግ ሆነ ማለት ነው። ለምንድን ነው እንደዚያ የሆነው? ሁለት ጥያቄዎች ነበሩ። መሬት ላራሹ
በያ ዘመን የነበረውን ፖለቲካ እሳቤ አሁን ከዚህ ዘመን ቃላት ወስደህ እንትን ስትል ግራ እንዳይገባቸው ኃይሌ ፊዳ በሰዓቱ Ethiopianist ሆነ ስትል ምንድን ነው መገለጫዎቹ? እኔ እስከሚገባኝ መኢሶንን አካታች ነው አይደል?
ሲያቋቁሙ
ምኑ ነው?
አዎ፣ ልምጣልህ። ምን ሆነ መሰለ፣ land to tiller ማለት ለፊውዳሉ ላራሹ ባሌ ለሚያርሰው ፊውዳልም መሬት መስጠት ነው የሚል ጥያቄ ተነሳ። So ሌሎች ምናነሱ? Land to native የሚል ነው መሆን የሚባል የሚል ጥያቄ ተነሳ። የኦሮሞ ተማሪዎች በተለይ southern ውስጥ ማለት ነው። በዚህ የተነሳ discussion ኦች የተካሄዱና ኃይሌ እንዴ ፊውዳሉም እኛው እንትኑም እኛው ነን የሚል land to tiller በአብዛኛው ድምፅ እንዲቀበሉ አደረጉ። ስለዚህ ኃይሌ ፊዳ ከኦሮሞ nationalism in some extent ወጣ ብሏል። በአስተሳሰብ በዚህ argument ማለት ነው። እዚያው የተጀመረ ነው። ይሄን ኋላ የምመጣበት ነው። ወደ nationalism ልምጣልህ። Nation state እና ስለ nationalism የምንለው ዓለም ላይ ያሉ ታላላቅ empire ኦችን ያፈራረሰው ብሔርተኝነት ነው። European kingdom ኦችን በጣም በጣጥሶ የጣለ nation state Westphalia Treaty ላይ 30 ዓመት ከተዋጉ በኋላ ኢሮፓዎች ማለት ነው እውቅና የሰጡ ስለ ሉዓላዊ የሚለው concept የተሰጠው አንዋጋ እናቁም በሚል ነው። ማለት nation state በጣም ስለሚበጠብጥ ማለት ነው። እንደምታውቀው ጣሊያን 300 ምናምን state ኦች ናቸው አንድ ጣሊያን የሆነች። ጀርመንም እነ ቢስማርክን የምታውቅ ይመስለኛል። እነ ኦቶማን ምናምን ነው። ከፍተኛ የሆነ ደም አፋሳሽ ውጊያዎች ተካሂደው በ assimilation የተሰሩ state ኦች ናቸው።
In ኢትዮጵያ context ሁለት ጥያቄ ነው የተነሳው። አሁን የሚነሳው አይደለም። መሬት ላራሹ እንግዲህ ተቀብሏል። ይህን ቅድም ካልኩት argument በኋላ ሁለተኛ ደግሞ ህዝባዊ መንግስት ይመስረት ነው ጥያቄው። ህዝባዊ መንግስት የሚል ነበረው። በትክክል articulate የተደረገው ህዝባዊ መንግስት የሚል ነው። ስለዚህ ይሄ empire የነበረው የኃይለስላሴ ያው empire ነው እንደሚታወቀው ማለት ነው የነበረው። ስለዚህ ይሄን empire ወደ ህዝባዊ መንግስት እንቀይር፣ ሪፐብሊክ የሚሉ ሀሳቦች እየመጡ ነበር። ለምሳሌ ደርግ ያለው ኢትዮጵያ ህዝቦች Democratic Republic ነው ምናምን ነው አይደል ያለው ስያሜውም ማለት ነው። ወደ ስልጣን ሲይዝ ቀየረው ማለት ነው። ከ empire ወደዚህ ተቀየረ። ኃይለ ስላሴ ጋር ተማሪዎቹ radicalized የሆኑትን ጥያቄ አንተም ያነሳው ሌሎችም ነካ ነካ ያደረጉትን ስታነሳ ደግሞ የአፍሪካ ዩኒየን ሲመሰረት ኃይለ ስላሴ ምን አደረገ? ለአፍሪካኖች scholarship ሰጠ ለተማሪዎች። Scholarship በሚሰጥበት ጊዜ ከታንዛኒያ የመጡ struggle editor ኦች የታንዛኒያዎች ናቸው። By the way ኢትዮጵያኖችም አይደሉም ሲጽፉ የነበሩት። እዚህ ኃይለስላሴ እንደምታውቀው ግርማዊ ኃይለስላሴ ምናምን ተብሎ ሰው የሚንበረከክለት ነው። Radicalized የሆኑ የ liberator fighters ደግሞ ከአውሮፓ ከአፍሪካ ሀገራት ለአዲስ አበባ ዩኒቨርሲቲ ወይም ቀዳማዊ ኃይለስላሴ ዩኒቨርሲቲ በወቅቱ የተገናኙት በጣም radical ኦች ናቸው። ይሄ በጣም ቅድም ማን ነበር ፊውዶ ምናምን ብሎ የገለጸው ማለት ነው። የዚህ አይነት mentality ያላቸው፣ የነጻነት የሚዋጉ፣ ስለ state articulate አድርገው የሚያውቁ፣ ለዚያም ለሀገራቸው ነጻነትና state ለማዋለድ የሚፋለሙ ወጣቶች እጅ ነው ኢትዮጵያ የገባችው ማለት ነው። እዚህ መጥተው ሲያዩ ኢትዮጵያ በጣም የበለጸገች ሀገር አድርገው ነበር የሚያስቡት የታንዛኒያ ተማሪዎች በ scholarship የመጡት ማለት ነው። ከዚያ ይሄን ተማሪ እነ ዋለልኝን ጥላሁን ግዛውን የፊውዳልን ልጆች ነው radicalize ያደረጉት። ምክንያቱም አይገናኙም። በንቃተ ህሊና በፖለቲካ ንቃተ ህሊናቸው በምታይበት ጊዜ ይሄ በጣም አድሃሪ ስርዓት ነው ያሉት ኃይለስላሴም ማለት ነው። ስርዓቱን ሙሉ በሙሉ መኮነን ጀመሩ፣ fight ማድረግ ጀመሩ ማለት ነው። ይሄን ያደረጉ በኃይለስላሴ scholarship የሰጣቸው ተማሪዎች ናቸው። እዚህ ላይ ስትመጣ እንግዲህ ከዚህ parallelly ኢትዮጵያን ታሪክ በምታይበት ጊዜ እንትን አለው። የትምህርት በተመለከተ በኦሮሞ እና በደቡቦች የሚነሳው scholarship ተሰጠ ነው የምላ አስኮላ ተማሪ ይባላል። አስኮላ ተማሪ ማለት ትምህርት ራሱ ለመማር የኃይለ ሥላሴን ፍላጎት ይጠይቃል ማለት ነው የነበረው ማለት ነው perception ኑ የነበረው። ስለዚህ እነ ኢብሳ ጉተማ full ስማቸው ሳይቀየር ትምህርቱን የተቀላቀሉ ተማሪዎች ናቸው። ስለዚህ ምንድን ነው ኋላ ይዘው የመጡት ኢትዮጵያዊ ማን ነው በሚለው እንትኑ ላይ የአገር ፍቅር መንፈስ ያደረበት ሁሉ ማንነቱን ሳያውቅ በመንቀዋለሉ ማነኝ ብሏቸዋል። መልሱን ቶሎ በሉ እናንተ ወጣቶች፣ ኢትዮጵያዊው ማን ነው? ሆዱ ያበጠ ቦርጫም መኮንኑ ነው ወይስ ኮሰስ ያለ መናጢ ድሃ ነው የሚል። እንግዲህ ልብ በል፣ ተማረ ማለት by the way አንዳንዶች የሚሸወዱት ተማረ ማለት ምረት ተደረገለት ማለት ነው፣ እንድታውቀው ማለት ነው። ምረት ትምህርት ራሱ ማለት ነው። የአስኮላ ተማሪ ይባላሉ። የአንድ ደቂቃ ስጠኝ። አስኮላ ተማሪ ይባላሉ። ምረት ተደረገለት ተማረ ማለት ነው። ተመረቀ ሲል ተረግሞ ነበረ ማለት ነው። የትምህርት ስርዓቱ ራሱ it's በጣም የብሔሮችን ማንነት በጣም ማለት ነው radical በሆነ መልክ degrade ያደርግ ስለነበረ እነ ኢብሳ ጉተማና ሌሎች በሚሽነሪ ተምረው የመጡ ተማሪዎች ማለት ነው። እነዚህ በሚሽነሪ ነው by the way የተማሩት። ሙሉ ስማቸው ኦሮምኛ ነው እንደምታውቃቸው ማለት ነው። ኢትዮጵያዊ ማን ነው አለ፣ መናጢ ድሃው ነው ወይስ ማን ነው የሚል በጣም እንትንን እነ ገመቹ መገርሳን ንግግሮች ብትሰማ ማን ነው ተረግሞ ነበረ ወይ የሚመረቀው? ምረትስ የሚደረግለት ትምህርት እንትን ትምህርት ነው ወይ ማለት ሃይማኖትም የተጫጫነው ትምህርት ነው፣ ሊበራል አይደለም secular አይደለም የሚል በሚሽነሪ የተማሩት ከታንዛኒያ ተማሪዎች ጋር እንትን አድርገው እነዚህን radicalize አደረጉ ማለት ነው። ስለዚህ ኋላ እመጣበታለሁ። ጉዳዩ ግን ይሄ ነው ማለት ነው። ለ revision መቅረቡ ጥሩ ነው። Thank you።
በደንብ ማውራት አለብን። ምክንያቱም አውሎ ንፋስ ወዲህ ወዲያ እንደሚያንቀዋልላት ንፋስ ምኑንም ሳያውቁ ወደዛ ሲዞሩ በገጀራ የሚመቱ፣ ወደዚህ ሲዞሩ በቆንጨራ ጆሮቸውን የሚቆረጡ ምንም ሳያውቁ አንዳንዴ ምንም ሳታቅ ከምትሞት አውቀህ ብትሞት ይሻላል። ምንም ሳታቅ ሳይገባ ከምትኖር አውቀህ ብትሞት ይሻላል። ገብቶ ብትሞት ይሻላል ሳይገባ ከምትኖር። እና እየሆነ ያለውን መሬት ላይ እየሆነ ያለውን ፖለቲካ በደንብ ማወቅ አለባቸው። በያ ዘመን really የበላይነት አለበት የተባለው ቋንቋ ነው ይላሉ አንዳንድ scholar ኦች። በዚህ ዘመን ደግሞ ቋንቋውን ሳይሆን ሰውየውን ነው attack የሚያደርጉት፣ ቋንቋውን ተናጋሪ። ይሄ ከዚህ ከቋንቋ ወደ ግለሰብ፣ ከቋንቋ ወደ ሰው ግድያ፣ መፈናቀል፣ አሁን ያለንበት ምስቅልቅል ውስጥ ልንገባ የቻልንበት ጥንስሱ የት ነው ያለው? እንዴት ነው የተጠነሰሰው? ይሄን ስናቅ ችግሩን በአግባቡ አብጠርጥረን ስንረዳ ወደ መፍትሄው እንመጣለን ብዬ አስባለሁ። ለዛ ነው እያወራን ያለ ነው። ከዛ ከዚህ ከወጣችሁ በኋላ እርግጠኛ ነኝ አብዛኞቻችሁ አንተ የእንትን ጥላቻ አለብህ ምናምን አትሉኝ። እንደ መስፍን ፈይሳ 14 ገጽ መግለጫ አታወጡብኝም ብዬ ተስፋ አደርጋለሁ። ይሄ የእንትን ጥላቻ አለብህ ራሱ የሚባለው ራሱ wrongly የተጠመቁ ሰዎች ንግግር ነው። ፖለቲካው ጦዞ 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 እዚህ ደረጃ የደረስንበት ምክንያት ምንድን ነው? እዛ ጉዳይ ላይ ነው እያወራን ያለ ነው። I think አንድ ቨርጂን ፋሽን የሚባል ወንድ ይሁን ሴት አላወኩም፣ አንድ ሰው ገብቷል። ጤና ይስጥልኝ ወንድሜ ወይ እህቴ። ፎቶ።
ሰላም ጤና ይስጥልኝ።
እሺ፣ I think የመጀመሪያ ይመስለኛል እዚህ ቤት ለአሰላለፍ እንዲመችን ታውቃለህ አይደል? የቤቱ ህግ ብዬ አስባለሁ። Okay፣ የተነሱ
አውቃለሁ። ቴዲ፣ እኔ እንኳን ፖለቲከኛ አይደለሁም።
ፖለቲከኛ አይደለም?
አውቃለሁ አይደለሁም፣ ግን አስተያየት አለኝ። ጽሁፍም ጽፌልህ ነው የገባሁት። ምክንያቱም አንድ አስተያየት አለኝ።
Okay።
እኔ ከትግራይ ተወላጅ ነኝ። የትግራይ ህዝብን ወይ የትግራይ ፖለቲካ ደጋፊ ወይ ደግሞ አንጸባራቂ አይደለሁም። ግን ፍትሐዊ መሆን አለበት። ሁልጊዜ ስታስገባኝ ዘወትር እሑድ እከታተላለሁ። በጣም smart ፖለቲከኛ ነህ። ስታቀርብ ideology በጣም ደስ ስለሚለኝ እዚህ ጋር እንደናቁ ወደ ሌና አያና ዛሬ የለም ይመቹኛል። ግን ፍትሐዊ መሆን አለበት። የትግራይ አክቲቪስት የምታካትት አይደለም። አንድ ጆን ማጂላን ብቻ ነው የምታስገባው። እሱም የሀሳብ ጥለት ምናምን ያለው አካታች መሆን አለበት። ምክንያቱም ሶስት አራት ከአንድ ብሔር እያስገባ ስለ ብሔር እያወራ ነው። ብሔር ህወሓት የተነሳ ሰው ነው ወይስ ሌላ ነገር እያልክ ነው? ስለዚህ ይህንን እንዲንሸራሸር ከሁሉም ብሔር ማስገባት አለብህ። ያ ነው fact ኡ መሆን ያለበት። ካልሆነ አራት ሶስት ሰው ታስገባለህ። ምናልባት እነዛ ሶስት አራት ሰዎች የምታዘጋጃቸው እንትን ሊሆን ይችላሉ። ምናልባት ያንተ ሀሳብ ሰጥታቸው የሚያቀርቡ ሊሆን ይችላሉ። ስለዚህ ስለ ብሔር ካነሳ ሁሉም ብሔር ማስገባት አለብህ። አፋር ማስገባት አለ ካለ ሰው ካጣ ነው የማታስገባው። ስለዚህ የኔ አስተያየት ይህን ነው። ስለ 50 ዓመት በፊት የተጻፈው የዋለልኝ ካሳ፣ I mean የአያት ስሙ ነው ካሳ። ስለ ዋለልኝ ልናገር አይደለም፣ ፖለቲከኛም አይደለሁም፣ ስህተት ልሰራ ስለምችል፣ ግን እኔ እንዳደምጥ ሌላም ሰው እንዲያደምጥ አካታች መሆን አለበት። የኔ ሀሳብ ይህንን ነው።
በጣም ከልብ አመሰግናለሁ። በጨዋ ቋንቋ ክፍተት አለ ብለህ ያሰብክበትን ነገር ስለነገርከኝ። ግን አንድ ነገር ልንገርህ። ለምሳሌ ሁልጊዜ ጥሪ አቀርባለሁ። መጀመሪያው የትግራይ ልጆች ካላችሁ ተዘጋጁ እላለሁ። ከዛ የአማራ ልጆች ካላችሁ ተዘጋጁ እላለሁ። ከዛ ወርድና የገዢው ፓርቲ ደጋፊዎች እላለሁ። ከዛ መሀል ላይ የዜጋ ፖለቲካ የምታቀነቅኑ እላለሁ። ከዛ የደቡብ ብሔር ተወላጆች እላለሁ። አልልም እላለሁ። Guys፣ እነዚህ እኮ ከአንተ ጋር ከቴዲ ከጎንህ ነን ይላሉ እንጂ የክፉ ቀን ይከዱኛል እላለሁ። አልልም። በዚህ መሰረት ጥሪ ካቀረብኩ መጀመሪያ ምለው ነው።
መጀመሪያ እንደውም
Okay፣ በዚህ መሰረት ጥሪ ካቀረብኩኝ መምጣት ኃላፊነት ነው።
አዎ ገባኝ። ግን እኔ ለራሱ ስታስገባኝ ጽሁፍ ጽፌ ነው ያስገባኝ። ለመሰለህ የትግራይ ብዬ ስጽፍልህ አላስገባህም። 29 ሰው 31 ሰው እንደዚህ ሲጽፍ ነበረ። አሁንም request ያደርጓሉ። ስለዚህ ይህ ፍትሃዊ ነው። ፍትሃዊ ማድረግ አለብህ ወይ ማወቅ አለብህ ወይ ሰዎችን የምታስገባቸው ማወቅ አለብህ፣ አሊያም የምታዘጋጀው ሊኖርህ ይገባል። ከትግራይ፣ ከአማራ፣ ከኦሮሞ እያልክ ማስቀመጥ አለብህ። ፖለቲከኛ ና እኔ ላንተ
ገብቶኛል። አሁን በአጭሩ ለማናችሁም ከማናችሁም ጋር ግንኙነት የለኝም። ከማናችሁም ጋር ደውዬ የምነግራችሁ እንትን የለም። ሁሉንም ነገር ቴዲ ሐዋሳ ቴሌግራም ቻናል ላይ የዕለቱ መወያያ አጀንዳ ብዬ ከ2 ሰዓት ከ1 ሰዓት በፊት አስቀድሜ post አደርጋለሁ። Follow የሚያደርጉኝ ሰዎች ያውቃሉ። እናንተ ቢመጡና የትግራይን ፖለቲካ፣ የትግራይን ነባራዊ ሁኔታ ችግር፣ እንደውም በሌሉበት ጊዜ የትግራይን እውነት ብዙ ጊዜ በዜና መልክ የምናገረው እኔ ነኝ። እናንተ የምታውቋቸው ካሉ ግን እከሌ እከሌን አስገባ ብትሉኝ ማንንም አልከለክልም። መጥቶ የከለከልኩት የለም። ስለዚህ ያልመጡት ብዙ ጊዜ የሚመጡት ጆን ማጀላን እና መሲ ናት። ከዛ በተረፈ ከዚህ ቀደም የጀመርኩ ሰዓት ነፈናን የሚባሉ በጣም ጎበዝ ልጆች ይመጡ ነበረ፣ ቪዲዮ ያበሩ። ከዛ ውጭ የኔ ኃላፊነት ጥሪ ማቅረብ ነው። መምጣት የነሱ ድርሻ ነው። ግን እንዲመጡና እንዲተነትኑ የምትፈልጉ ከሆነ ተነጋገሩና ጻፍልኝ በውስጥ እከሌ እከሌን አስገባ በለኝ። ልክ የአማራ ልጆች፣ የኦሮሞ ልጆች፣ የገዢው ፓርቲ ልጆች ደጋፊዎች ገብተው እንደሚተነትኑት ቤቱ የሁላችሁም የማንም ቤት ስላልሆነ ተገቢውን እድል እሰጥሃለሁ። ይህን አረጋግጥልሃለሁ ለማለት ያህል ነው። በዚህ ተባበረኛል። በተረፈ ማንም ላይ አድሎ አላረግም። የሚያይ የሚፈርድ ህዝብ ስላለ ማለት ነው።
Okay, thank you፣ በጣም ለሀሳብ በጣም አደንቃለሁ። መሲ ያስገባልን። አሁን መሲ ያለች እዚህ፣ ምክንያቱም ሌላ ሰው ከሌለ በሀሳቡ ነው የሚወድቀው። መሲ ያስገባልን ወይ ደግሞ አንድ የትግራይ ሰው ካለ እዚህ ቁጥር የሚጽፍልህ ካለ አስገባልን።
እሺ።
ምክንያቱም ፍትሃዊ መሆን አለበት።
እሺ።
እሺ፣ thank you ቴዲ።
ያን አደርጋለሁ። እሺ ወንድም አለም። እሺ፣ በዚህ ከቀጠልኩኝ I think እኔ የብሔር ብሔረሰቦች ወይም የፌዴሬሽን ምክር ቤት እኔን መክሰሱ የማይቀር ነው፣ መከሰሴ አይቀርም። ጥሪ አቀርባለሁ። Please፣ ሁልጊዜ እንደውም ረገጥ አድርጌ ነው የምናገረው። መምጣት የአንተ ኃላፊነት ነው። አልመጣም ካልክ መብት ነው። መጣህ ጉዳይን ትተነትናለህ። ካልመጣህ ደግሞ ጉዳይ በሌለበት ይታያል። ስለዚህ ሁልጊዜ እንደውም መጀመሪያው ከትግራይ ነው። የትግራይ ልጆች እላለሁ፣ የአማራ ልጆች እላለሁ፣ የኦሮሞ ልጆች። እንደውም ብዙ ዘለፋ የሚደርስብኝ የብሔሩን እንትን የብሔሩን መሬት ላይ የሌለው የምትከፋፍለን አንተ ነህ፣ ኦሮሞ አማራ እያልክ ነው የምትጠራው የተባልኩ ነው የምቀሰው። ሰምታችሁ ከሆነ ጥሪ ያቀርባለሁ። Please
ወይ ቴዲ፣ አንድ የደቡብ ሰው አለ ከስር ጀነራል ሶሞሮ የሚል እንትን በለው እስኪ።
ጀነራል ሶሞሮ።
ጀነራል ሱሞሮ በዶሮ።
እሺ፣ ሁለት ቦታ አለ። የትግራይ ለትግራይ ልጆችና
አንዳንድ ጻፍ ጀነራል።
የኔ እንትን ምን መሰለህ፣ የኔ እንትን ቢመጡና በራሳቸው ልጆች ቢተነትኑ ጥሩ ነው። ግን ወደፊት I don't know፣ እግዚአብሔር ቢረዳን ኢትዮጵያ ውስጥ ያለውን ፖለቲካ ለመተንተን የግድ በብሔር ተዋጽኦ መግባት የለብም። የአማራ ተወላጅ ሆነ የትግራይን ሀቅ መካድ የለብም። የትግራይን እውነታ፣ የትግራይን ፖለቲካ መተንተን አለብን። እንዳለመታደል ሆኖ እናንተ እናንተን ብቻ ስለምታውቁ ባላንጣችሁ የሚያራምዱትን ፖለቲካ ስለ ጆሮ ስለማትሰጡ ነው እንጂ እንደዛ መሆን ነበረበት። የፓርቲ ፖለቲካ ውስጥ እስክንመጣ ድረስ አሁን ባለው ነው የምንሄደው። ቲክቶክ የሚፈቅደው ከኔ ውጭ ስምንት ሰው ማስገባት ነው አይደል? ስድስት ስምንት። ምናልባት አላውቅም፣ የቲክቶክ መስራቾች ወደፊት የእኛን ችግር ተረድተው ከ guest ኡ ውጪ 87 ሰዎችን ማስገባት እንድችል ይፈቅዱልኛል ብዬ አስባለሁ። እና ለጊዜው ግን አሁን ከደቡብ አንድ ያው ይገባቸዋል፣ ለትግራይ አንድ ነው ይሄ ቦታ፣ እናንተን አስገባችኋለሁ። እሺ፣ እያወራን ያለነው በጣም interesting የሆነ topic ነው። እየሰማችሁ ነው። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ያላወራ የለም መሰለኝ። ወደ ዩናይትድ አማራ ነው የሚሄደው። አማራ ስትሮንግ። እሺ፣ 8 ደቂቃ አለ።
Okay, thank you ቴዲ። ቶሎ ቶሎ ብዬ ጨርሳለሁ። ምናልባት ከዋለልኝ ከ1960ዎቹ እኔ ትንሽ አንድ 30 ዓመት ደግሞ ወደኋላ ሳብል አድርገውና ወደ ጣሊያን ጦርነት፣ ከዛ ደግሞ ትንሽ ሳብል አድርገውና ነገሮች ሁሉ የሚጀምሩት አድዋ ላይ ነው። የኢትዮጵያን ታሪክ በተመለከተ ነገሮች ሁሉ የሚጀምሩት አድዋ ላይ ነው። የአድዋ victory የአውሮፓ ጸሐፊያን እንደጻፉት የአድዋ victory ማለት ልክ የእሳት መፈጠር የሰው ልጆች ኑሮ እንደቀየረ ሁሉ የአድዋ victory ም የዓለምን ኢኮኖሚ፣ የዓለምን ፖለቲካ landscape ለአንዴና ለመጨረሻ ጊዜ ቀይሮታል። ነጮች ጥቁሮችን እንደ property ይዘው ጥቁሮች የነጮች የጥቁሮች መሬት የነጮች ሀብት ምንጭ፣ ጥቁሮች ደግሞ ለነጮችና ለሌላው ሕዝብ ባሪያ መሆኑን ለአንዴና ለመጨረሻ ጊዜ ቀይሮታል ይላሉ።
ይሄን ያሉት የአውሮፓ ጸሐፊያን ናቸው። ስለዚህ የአድዋ victory የፈጠረው አንድ ነገር ምንድን ነው? Shock የፈጠረው ጥቁሮች እንዴት ተደራጅተው ነጮችን፣ ያኔ ደግሞ የ European empires ነበሩ፣ እንዴት ሊያሸንፉ ቻሉ የሚል ትልቅ ጥያቄ ነበር። ይሄንን ለማጥናት ኢትዮጵያ ውስጥ የተላከ ባሮን ሮማን ፕሮቸስካ የሚባል ኦስትሪያዊ ነበረ፣ የናዚ sympathizer የሆነ። ይሄ ሰውዬ ኦስትሪያ ኤምባሲ ውስጥ ሆኖ 3 ዓመት ያህል ጊዜ ሰርቷል። 3 ዓመት ጊዜ ሲሰራ ግን ስራው ምን ነበረ? የኢትዮጵያውያንን የስነ ልቦና ማጥናትና እንዴት አድርገው አድዋ ላይ victory ሊያገኙ እንደቻሉ ማጥናት ነበር እና እሱን መበታተን ነበር ዋና ዓላማው። ምክንያቱም ኢትዮጵያ was a threat for እንደዛ ነው የሚሉት ጽሁፎች። እሱ ሰውዬው የጻፈው፣ ከጥናቱ በኋላ የጻፈው ባሮን ሮማን ፕሮቸስካ Abyssinia the Powder Barrel የሚል መጽሐፍ አለ። PDF አለ። ማንም ሰው search አድርጎ ሊያነበው ይችላል። በአማርኛም ደበበ እሸቱ አቢሲኒያ የባሩድ በርሜል ብሎ ተርጉሞታል። እና አቢሲኒያ ለአውሮፓውያን empire ፈተና ናት። ለእኛ expansion፣ አፍሪካ ላይ ለምናደርገው expansion፣ የኢኮኖሚ የፖለቲካ expansion ፈተና ስለሆነች መበታተን አለብን የሚል ጥናት ነበረ ለመስራት የተፈለገው። እና ሲያጠና አራት እንትኖችን ነው identify ያደረገው ጥናቱ ማለት ነው። እነዚህን አራት ነገሮች ከመታን ኢትዮጵያን እንደፈለግን ማድረግ እንችላለን የሚል ማለት ነው። የመጀመሪያው empire ኡን ማፈራረስ ነው። Monarchy ውን፣ empire ኡ ሳይሆን monarchy ውን። Monarchy ው ማለት ለንጉሱ ሰው መታዘዙ። አጼ ምኒልክ የወረ የመኑ ሰው በዚህ ጊዜ እዚህ ቦታ ከተላግኝ ሲሉት ያለምንም ቅስቀሳ በአዋጅ ብቻ የሚወጣ ህዝብ ለጦርነት፣ ሌላውም ህዝብ እንዲሁ ዝም ብሎ የሚገዛላቸው ጃንሆይ እያለ እና ለ monarchy ው ያለው ታማኝነት ያንን እንዲጥል ማድረግ አለብን። የመጀመሪያው ጥያቄ የነበረ monarchy ውን በኃይለ ስላሴ ጊዜ ኃይለ ስላሴ ተዋርደው ምን እንደተደረጉ የምታውቁት ነው። አንደኛው እሱ ነው። ሁለተኛው ቀይ፣ ቢጫ፣ አረንጓዴ የሚለውን ባንዲራቸውን እናስጥላቸዋለን። ባንዲራ ምልክት ነው። ባንዲራ symbol ነው። የምትሰባሰብበት ዣንጥላ ነው። You see, flag የሚባለው ምልክት ነው እና ያን ምልክታቸውን እንደበላልቅባቸዋለን። እሱን መደበላለቅ አለብን የሚል ነገር መጣ። ከዛ በኋላ በባንዲራው የእምነት ምልክት ነው እየተባለ ምን እየተባለ ባንዲራ ጨርቅ ነው እየተባለ ዛሬ የኢትዮጵያ ቀይ፣ ቢጫ፣ አረንጓዴ ባንዲራን መያዝ ፋሽስት፣ ተስፋፊ፣ ጨፍላቂ ምናምን የሚል ስድብ እንዲሰጥ አስደረገ። ይሄ የተጻፈ ነገር ነው የምናገረው። ሶስተኛው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን across the all ethnic groups ሄዳ ህዝቡን አንድ የማድረግ tendency አላት። ኢትዮጵያ የሚለውን ምልክት ይዛ ታንቀሳቅሳለች እና በጣም ጠንካራ institution እና ትልቅ የ knowledge base ነው፣ የእውቀት መሰረት ነው የሚል ነው። አብዛኞቹ የተማሩ ምሁራን የወጡት ከቤተ ክርስቲያን ነው። ነገስታቱም ደግሞ ከቤተ ክርስቲያን ሰዎች ጋር አብረው በመስራት ብዙ እውቀት እያገኙ ነውና ያ መመታት አለበት የሚል ነገር መጣ። ቤተ ክርስቲያን እናንትን በደርግ ጊዜ ተለያዩ። እሱ አይደለም። ከዛ በኋላ ደግሞ ቤተክርስቲያን ላይ ያለውን ጥቃት፣ አሁን ያለውን ጥቃት የምታውቁት ነው። Orchestrated የሆነ በመንግስት የተጠና ጥቃት ቤተክርስቲያን ላይ አለ። አሁን ምንም ጥያቄ የለውም። ይሄ ሌላ ጊዜ ልንነጋገርበት ይችላል። እንደ አማኝ ሳይሆን የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ አማኝ የአማኞቿ ነው አይደለ? አማኞቹ ናቸው የሚሄዱት። እንደ institution ግን የሁሉም ኢትዮጵያዊ ነው። ልክ ላሊበላ ቅርሳችን ነው እንደምንለው ላሊበላ ሄደህ ማስቀደስ የለብህም። ላሊበላ ያንተ ቅርስ ለመሆኑ ያ እንዲቀር ያ እንዲፈራርስ ተፈልጓል። አራተኛውና የመጨረሻው አማራ የሚባለው ህዝብ ነው። ይሄ ህዝብ ጦረኛ ህዝብ ነው። ይሄን ህዝብ ስነ ልቦናውን መስበርና አንገት ማስደፋት አለብን የሚል ጽሁፍ በግልጽ ነው የተጻፈው። እና ይሄን ህዝብ የሚያጠለሽ ትምክተኞች ናቸው፣ እዚያ chauvinist የሚባሉት ተስፋፊዎች ናቸው፣ በጣም proud ናቸው። እና አድዋም ላይ በብዛት የዘመቱት እነሱ ናቸው። ስለዚህ እነሱን መምታት አለብን የሚል ነገር መጣ። ይሄ የመጣው መቼ ነው? 1932 ላይ ነው መጽሐፍ የተጻፈው። ጣሊያን 1933 ላይ ያንን መጽሐፍ ተከትሎ ድጋሜ ለወረራ መጣ፣ በሙሶሎኒ ጊዜ ማለት ነው። ከዛ በኋላ የመጡት በሙሉ ይሄ መጽሐፍ by the way በ70 ቋንቋዎች ተተርጉሞ የ European Union library ውስጥ ይሄ መጽሐፍ ይገኛል ዛሬ። የብዙ የውጭ ሀገር መንግስታት ይሄን መጽሐፍ refer ያደርጋሉ። ኢትዮጵያ ላይ ምን አይነት ፖሊሲ መከተል አለብን የሚለውን እንትን ተግባራዊ ለማድረግ ማለት የ foreign policy ያቸውን design ሲያደርጉ። ስለዚህ የዛ ሁሉ ውጤት መሆኑን አንርሳ። አሁን root cause ኡን ማየት አለብን። እነዋለልኝ ምናምን የነዋለልኝ ፕሮፌሰሮች እነማን ነበሩ? ጀነራል ዊንጌት የሚያስተምሩ ሰዎች እነማን ነበሩ? እነ ኢሳያስ፣ እነ መለስ፣ እነ እንድሪያስ እሸቴ፣ እነዋለ በወቅቱ አሁን ወይም ደግሞ አሁን በቅርቡ የምናውቃቸው ምሁራን የሚባሉ ሰዎች እነማን ናቸው ያስተማሯቸው?
እነዚህ ሰዎች ያስተማሯቸውና የሮማን ፕሮቸስካን መጽሐፍ አንብበው ኢትዮጵያውያንን ለማስተማር የመጡ ሰዎች ናቸው እነ ዋለልኝን የሚያስተምረው የነበሩት። ስለዚህ የዛ ሀሳቢ መሆኑን ልብ ብሎ ማየት ያስፈልጋል። ከዛ በኋላ ባንዲራን በተመለከተ ያለው ፖሊሲ፣ monarchy ውን በተመለከተ ያለው ፖሊሲ፣ አማራን በተመለከተ ያለው ፖሊሲ የዛ ውጤት ነው። ለዚህ ነው እኔ ደጋግሜ ኢትዮጵያ ውስጥ ያለው ፖለቲካ ጸረ አማራ ነው ስል እኔ አማራ ስለሆንኩ ብቻ አይደለም፣ fact ኡ የሚያሳየው እሱን ስለሆነ ነው። እና
እዛ ላይ ምናልባት እስኪ የሆኑ scenario ዎችን እስኪ እናስቀምጥ። ለምሳሌ በ Marxist Leninist ideology በሚቀነቀንበት ጊዜ ሌኒን የጆርጂያ ተወላጅ ነው እና በወቅቱ ስለ ጆርጂያ ለመናገር ሌኒንን ከመጠቀም የጆርጂያ ተወላጅ ያልሆነ ሰው በጆርጂያ ሰዎች የተጻፈን ጽሑፍ እንዲያነብ ይደረጋል ይባላል። አሁን ይህንን ቀጥታ ወስደን በዋለልኝ መኮንን ጋር እስቲ እንምጣ። ዋለልኝ መኮንን የሳይንት ተወላጅ ነው። የደሴ ልጅ ነው። ወይዘሮ ስህን የተማረ ልጅ ነው። አሁን በወቅቱ የንጉሱ ስርዓት ነው ያለው። አሁን ስለ ኤርትራ በደል ወይም ደግሞ ስለ ትግራይ በደል በትግራይ ልጆች የቃስ ዩኒቨርሲቲ ተማሪዎች በተሰበሰቡበት በኤርትራ ትግራይ ልጆች፣ ትግራዮችን ተዋቸው፣ በዋነኛነት የሚጠረጠሩት በዚህ ጉዳይ የጀብሃ ፖለቲከኞች ናቸው ከጀርባ ሁሉ የሚባሉት። አሁን እነሱ ለመገንጠል ጥያቄ እያቀረቡ ባሉበት ሁኔታ ላይ ስለ እነሱ ጉዳይ ለማውራት አንድ ኤርትራዊ ጽሑፍ ከሚያቀርብ ዋለልኝን እንደ tools ተጠቅመውታል። በዚህ ደግሞ በዋነኛነት የሚጠረጠረው ማነው ሲባል የገብረ ክርስቶስ ረዳ ኃይለ ሩፋኤል የሚባል በኋላ ላይ ኢህአፓን የመሰረተ አለ እና አይሮፕላን ጠልፎ አልጄሪያ የሄደ፣ መጨረሻ ላይ ዋለልኝም እኮ የተገደሉት እኮ ያንን እነሱን ለመቀላቀል ነው አይደል? ሰባት ሆኖ ሲሄዱ የተገደሉት። ከዋለልኝ ጀርባ ያለው በወቅቱ የተማሪዎችን ንቅናቄ በዋነኛነት ሲመራ የነበረው ገብረ ክርስቶስ ነው። ገብረ ክርስቶስ ደግሞ ግማሹ የትግራይ ተወላጅ ነው ይሉታል፣ ግን በዋነኛነት ሚዛን የሚደፋው የጀብሃ መስራቾች ከነሱ ጋር እጁ የረዘመና የእነሱን አጀንዳ የሚያስፈጽም ነው። ስለዚህ በሰዓቱ ለዋለልኝ ይህን ጽሁፍ ሰጡትና ብርሃነ መስቀል ነው፣ ብርሃነ መስቀል ረዳ ወልደ ሩፋኤል የሚባሉ እና ዋለልኝ just እንደ ቧንቧ ተጠቀሙት እንጂ የሱ ጽሁፍ አይደለም ይላሉ። እና ከዚህ አኳያ sense የሚሰጥ scenario ነው እንዴ ነው?
Yeah, የዋለልኝን ጉዳይ በደንብ ለማወቅ ከፈለጋችሁ ጌታቸው ረዳ የሚባል፣ ይሄኛው ጌታቸው ረዳ አይደለም፣ ሌላ ኢህአፓ የነበረ ሰው እያለ ጌታቸው ረዳ የሚባል እና እሱ የጻፈውን ጽሁፍ please ፈልጉና አንብቡት። ይኸውልህ ዋለልኝ ማርታ ከኒውዮርክ ነው የሄደችው። ማርታ የሀብታም ልጅ ነበረች። ማርታ የሀብታም ልጅ ብቻ ሳትሆን መልከ መልካም ሴትም ነበረች ይላሉ። ዋለልኝ ደግሞ erratic የሆነ፣ በጣም genius ቢሆንም ግን erratic የሆነና የ identity conflict ውስጥ የነበረ ልጅ ነው ይባላል። 22 አመቱ ነው። የገጠር ልጅ ነው የሚባለው፣ በድሮ ቋንቋ ፋራ የሚባለው እንትን የሚሰጠው የነበረ፣ ግን ባለባበሱ በምኑ የከተማ ልጅ ለመምሰል የሚፈልግና ሰልጠን ካሉ ሰዎች ጋር መዋል የሚያስደስተው ነበር ይባላል። ስለዚህ አሁን አንተ ያልካቸው የጀብሃ ምናምንን የእነሱ እጅ እንዳለበት ምንም ጥርጣሬ የለውም። ብርሃነ መስቀል ረዳ ያነሳው ከኢህአፓ መስራቾች ብርሃነ መስቀል ረዳና ተስፋዬ ደበሳይ የአድዋ ሰዎች ናቸው። እነሱም እንትን እንዳሉበት ግን በዋናነት ግን እነሱም ያን ጊዜ በሱ እድሜ ውስጥ የነበሩ ናቸው። በዋናነት ግን የሚጠረጠሩት ቴዲ ኤርትራውያን እንደሆኑና የጀብሃ አንቀሳቃሾች፣ ምክንያቱም ያን ጊዜ የተደራጀ እንቅስቃሴ የነበረው ኢትዮጵያ ውስጥ የእነሱ እንቅስቃሴ ነው። ግን ከነሱ ጀርባ ደግሞ even ፕሮፌሰሮቹ ሁሉ እንዳሉበት፣ ያን እንግሊዘኛ አቀነባብሮ መጻፍ ቀላል አይደለም። ምንም ያህል ጎበዝ ቢሆን፣ ምንም ያህል genius ቢሆንም የ22 ዓመት ልጅ እንደዛ አይነት እንግሊዘኛ መጻፍ ትንሽ እንትን ሊያደርገው ይችላልና ማን edit አደረገለት፣ ማን flawless የሆነ ጽሁፍ ነው። ምንም ስህተት ማታወጣለት እንደ ጽሁፍ ማለት ነው አጻጻፉ እና ማን የጻፈለት የሚለው አጠያያቂ ነገር ነው። ግን የዋለልኝን personality exploit አድርገውት እንዳልከው አንደኛ ዋለልኝ አማራ ነው፣ ጎበዝ ተማሪ ነው፣ popular ነው፣ ለብዙ ነገሮቻቸው meet ያደርጋል። You see፣ ጎበዝ ተማሪ መሆኑ፣ አማራ መሆኑና አማራ የሆኑት ራሳቸው empire ኡ ላይ እንዲያምፁ፣ እነሱ በሚጠሩት ቋንቋ ማለት ነው። Empire ኡ ላይ፣ monarchy ው ላይ እንዲያምፁ ማለት ነው። Empire ኡ ላይ monarchy ው ማለት ነው። Monarchy ው ላይ እንዲያምፁ ማድረግ የበለጠ relevance እንዲሰጠው። ዛሬ እኮ ይላሉ አሁን ቅድም አሁን አፍሪካ United፣ sorry ስምጠር ሲናገር የነበረው
2 ደቂቃ ይያዝልኝ።
Sorry, yeah, ሲናገር የነበረው ለምሳሌ ይሄ empire ነው ምናምን ምናምን የሚለው እሱ ይኸውልህ ትክክለኛው የዋለልኝ ፍልስፍና ያ ነው። ያንን የገዛ ኃይል አለ። ኢትዮጵያ kingdom ሳትሆን empire ናት። ኢትዮጵያ የተለያዩ nations የ nationalities በግድ የተያዙባት ልክ እንደ ስለ Roman Empire፣ ስለ Ottoman Turks Empire፣ ስለ British Empire እነሱ ይሄ የተለያየ ሀገር across nations የያዙትን empire ኢትዮጵያም እንደዛ ናት ብለው እንዲያምኑ ነው ያደረጓቸው። እና ይሄንን ገዝተውታል እነዚህ ሰዎች። ይሄን ገዝተው ምንድን ነው ያደረጉት? ኢትዮጵያ ውስጥ ብሔራዊ ጭቆና አለ የሚለውን እንትን coin አድርገው ይዘው ዛሬም ልክ የሌለ ነገር ነው እየታገሉ ያሉትና እሱን ነገር እንዲያመጣ አድርጓል። ይሄ በ1983 ላይ በህገ መንግስት የጸደቀው ከሮማን ፕሮቸስካ ጀምረህ የምታመጣው የተያያዘ ሰንሰለት ያለውና መጨረሻ ላይ 1983 ላይ ህገ መንግስት ሆኖ የመጣው፣ ቅድም ወንድሜ ሲናገር፣ አንተነህ ወንድሜ ሲናገር ህገ መንግስቱን በተመለከተ look፣ ህገ መንግስቱ ስላልተፈጸመ ነው። እንዲያውም እንኳን አልተፈጸመ። ይኸውልህ አንድ policy document በሶስት መስፈርት ነው እንትን የሚደረገው። የመጀመሪያው በይዘቱ ነው የሚተነተነው። ይዘቱ ምንድን ነው? ይሄ ህገ መንግስት እኮ ሲነሳ ምን ብሎ መሰለህ የሚነሳው? ልክ ዋለልኝ ያለውን ኢትዮጵያ ውስጥ የተዛባ የህዝብ ለህዝብ ግንኙነት አለ ብሎ ነው የሚነሳው። ሲነሳ መጀመሪያው ከዛ በኋላ የሚወጡት ህጎች በሙሉ ያን የተዛባ ነገር ለማስተካከል ነው። ያዛባው ደግሞ ማን ነው? ዋለልኝ የጠራው አማራ ነው። ይሄንን ማወቅ የፈለገ ሰው ህገ መንግስቱ ላይ አማራ የለም ይላሉ። ይሄንን ማወቅ የፈለገ ሰው ግን የህገ መንግስት አርቃቂ ኮሚሽኖች እንትኑ አለ፣ የቃለ ጉባኤውን የጉግል አርጉና አንብቡት። ነፍጠኛ እየተባለ ስም እየተጠራ፣ ትምክተኛ እየተባለ ስም እየተጠራ የህገ መንግስት አርቃቂ ኮሚሽን የሆኑ ሰዎች አስቀምጠውታልና እንኳንም አልተፈጸመ ለማለት ነው። Thank you.
እናወራለን እናወራለን። አይ መተንተን ያለበት ነገር ነው።
በደንብ በደንብ።
በእርግጥ እውነት ለመናገር የአውሮፓውያኖችን በእነሱ ዙሪያ ላይ የተጻፉ መተዳደሪያ ደንቦች በላቸው፣ የጥናት ወረቀቶችን በላቸው፣ ከነገባው አምጥተህ ከኢትዮጵያ ነባራዊ ሁኔታ ጋር ሳታላምጥ ዝም ብለህ መተግበር ይሄ ጤነኝነት ነው? እሱ ራሱ መተንተን አለበት። ወደ መሀል እንግዲህ ለዚህ ጥሩ ማሳያ የሚሆነው ከዚህ ቀደም ቹቹ I think guest ላይ አስገብቶ ተናግሬያለሁ። የገነነ መኩሪያ የጂኬ ፍልስፍና አለ። እሱን ከፖለቲካ ጋር እንትን ብዬ እሱንም ማውራት አለበት። አንዳንዱ አሁን ይናገራሉ ኮራ ብሎ፣ ለምሳሌ የኖርዌይን ብናይ፣ የስኮትላንድን ብናይ፣ የህንድን ብናይ ይላል። ምንድን ነው የኖርዌይ? ምንድን ነው የስኮትላንድ? ምንድን ነው የህንድ? ሳናላምጥ ዝም ብለን አምጥተን ነው እንደዚህ ህዝብ ላይ የምንከምረው? እኛ እኮ የራሳችን ታሪክ አለን፣ የራሳችን አኗኗር አለን፣ የራሳችን የመጣንበት ሂደት አለ። ከእኛ ጋር አብሮ ሊሄድ የሚችል፣ ከእኛ ጋር የ status quo ን በጠበቀ ሁኔታ ነው ፖሊሲዎች apply መደረግ ያለባቸው እንጂ ስኮትላንድ ላይ ስለተተገበረ አምጥተህ እዚህ ላይ ኢትዮጵያ ላይ ዝም ብለህ መድፋትስ ተገቢ ነው ወይ? እንዲህ ያሉ በተለይ ፖለቲከኞቻችን ላይ ብዙ ጊዜ ታያላችሁ። በኢህአዴግ ጊዜም የነበሩ ባለስልጣናቶች ለምሳሌ ጀርመን ሀገር ብታይ ይላል፣ ስኮትላንድ ሀገር ኢትዮጵያን እያስተዳደረ እንደዚህ አገር የመጥላት ነገር ልክ ሄዷል እንዲባል ወይም አንብቧል እንዲባል ነገሮችም አሉና እሱ ሳይሆንም ወይ ሳናላመጥ የተገበርናቸው ህጎች አዘቅት ውስጥ የከተቱን እሱንም እንድትነካኩ ነው። ስሜ ተጠርቷል ይላል አፍሪካ ዩናይትድ። በደንብ እየሰማ ነው ማለት ነው። ቆቅ ነው። 2 ደቂቃ አለ። እሺ አፍሪካ ዩናይትድ።
አዎ፣ አሁን ያለው የማንነት ትግል ብሔርተኝነት ኢትዮጵያ ውስጥ የተጀመረው አሁን ባለው ሁኔታ ነው። ግን ከዚያ beyond ይሄዳል። 1942 ላይ የጣሊያን ተሸንፋ በምትወጣበት ጊዜ ኤርትራ በፌዴሬሽን እንድትቀላቀል ተደርጓል። እንደምታውቀው ማለት ነው። They are more በእንትን በ empire ሳይሆን ወይም በንጉስ ሳይሆን የራሳቸው አስተዳደር ነበራቸው። የተለያዩ የነጻነት እንትኖችን ተጣጥመው በፌዴሬሽን ይቆዩ ተባለ። ፌዴሬሽኑ dismantle ተደረገ። ተጨማሪ ጥያቄ እንዲያነሱ አደረገ ማለት ነው። እሱ አነሳሳቸው። The same thing ደግሞ ምዕራብ ኦሮሚያ ኮንፌዴሬሽን የሚባል አለ። By the way ሰው የማያነሳው ማለት ነው። ምን አነሱ? እኛ በ empire አንተዳደርም ብለው አንዱን ለእንግሊዝ ፓርላማ ላኩ። አንድ group፣ አንድ group ደግሞ ለአሜሪካ ፓርላማ አስገብተዋል በወቅቱ ማለት ነው። ይሄ ቅድም እንደተባለው ጣሊያን ኢትዮጵያን የከፋፈለችበት ሁኔታ ነበረ እንደምታውቁት ማለት ሶስት ነው አራት ቦታ የከፈለችበት ነበረ። ግማሹን ከኬንያ ጋር ወደ ታች እንትን ለማድረግ የዚያም ሀሳብ ተነስቶ በወቅቱ በ1942 ላይ ይሄ ሁለት ጥያቄዎች ተነሱ። የኦሮሞ nationalism ም develop እየሆነ መጣ ማለት ማንነታችን እየተነካ ነው የሚል ማለት ነው። ስለዚህ የጉዳዩ ግን የነበረው የተማሪዎች እንቅስቃሴ abstractly መታየት ያለበት ሁለቱ ጥያቄ ናቸው።
ህዝባዊ መንግስት እና መሬት ላራሹ፣ መሬት ላራሹ ኢኮኖሚ ነው። የፖለቲካው ደግሞ ህዝባዊ መንግስት ይቋቋምልን የሚል ነበረ። መጀመሪያ እንግዲህ የመጀመሪያው ፓርቲ የመሰረተው ብርሃነ መስቀል ረዳ ነው by the way። እና በዚያ መልክ የሄደ መሆኑን ነው። እና እስር ቤት ነው የምለው በወቅቱ ብሔሮች በማንነታችን በቋንቋችን መጠቀም አልቻልንም፣ በማንኛ በስማ በሎ ነው የምንሰማው የምለው highly ያስተጋባ የነበረበት ሁኔታ ስለነበረ ነባራዊ ሁኔታውን exploit አደረጉት ማለት ነው። በዚያ
ክቡራትና ክቡራን፣ ቀደም ሲል ከሀገር ኮብልሏል በሚል በጭምጭምታ የተወራውና የነገርኳችሁ እውቁ ፖለቲከኛ፣ ጨዋው፣ ምስጉኑ፣ በአስቸጋሪ ወቅት በሽምግልና ልንልከው የምንችል የምንወደው ወንድማችን መንሱር ጀማል join ሲያደርግ አይቼዋለሁ። ፖለቲከኞችን ካሰናበትኩኝ በኋላ እውነት መንሱር ጀማል ኮብልሏል ወይስ አገር ቤት ነው ያለው? እሱን ይነግረናል። ቀደም ሲል እንግዲህ I don't know፣ እኔ ኮብልሏል ነው የተባለው። ለእሱም ደውዬለት መልሼ እደውልልሃለሁ ምናምን ብሏል። እስኪ ይነግረናል ብዬ ተስፋ አድርጋለሁ። አሁን join ሲያደርግ ስላየሁት ነው። እሺ፣ ዩናይትድ አማራ 8 ደቂቃ አለ።
አመሰግናለሁ ቴዲ፣ thank you። እንግዲህ ብዙ ነገሮች ተነካክተዋል። አንዳንዶቹን ለማጥበቅ ካልሆነ በስተቀር አንዳንዶቹ ቅድም እንዳልነው ይሄ የዘር ፖለቲካው የመጣው ምክንያት ተደርጎ በዋለልኝ ምክንያት ይሁን እንጂ እሳቤዎቹ ሁሉ ከመጀመሪያውም የዘር ፖለቲከኞች እያቆጠቆጡና እንቅስቃሴ እያደረጉ የነበሩበት ሁኔታ ነው የነበረው። አሁን አንዳንዶቹ upside down የሚያደርጉት ነገር አለ። ለምሳሌ የነ ዋለልኝ ሁኔታ ከመነገሩ በፊት already ሻዕቢያ ህዝባዊ ግንባር ተመስርቷል፣ አመታቶችን አስቆጥረዋል። በዚሁ ጋር ቀደም ብሎ የታሰበ ነው። ለምሳሌ ጀብሃም ቢሆን እነዚህን ተከትለው ግን የራሳቸውን ይሄን የኢትዮጵያን አንድነት ማፍረስ የሚቻልበትን መንገድ ለማፍረስ የግድ የግድ መደራጀት የነበረባቸው በዘረኝነት ስለነበረ፣ ማነው በብሔርተኝነት፣ እሱን አድርገውታል። ለምሳሌ ኢህአፓ እንዳላችሁት የተመሰረተው አውሮፓ ነው። መኢሶን የተመሰረተው አውሮፓ ነው። ሌሎችንም እንግዲህ ማሰብ ትችላላችሁ። በተደጋጋሚ የኦሮሞ ፖለቲከኞች አብዛኛዎቹ ድጋፍ የሚያገኙት እና ብዙ ጊዜ ኮርስ የሚወስዱበት አካባቢ የሚታወቅ ነው። የመጣው እንግዲህ ይዘውት የመጡት ከውጭ የመጣ እሳቤ ይዘው መጥተው ነው። ኢትዮጵያ ላይ ኢትዮጵያን የሚያፈርሱበትን መንገድ ራሱ አማራውን ደግሞ በጥላቻ መንፈስ ይዘው አማራውን participate ካላደረግን ስርዓቱ ማፍረስ እንደማይቻል አምነው አማራዎቹ አሳትፈዋል። ለዚህ ነው እንግዲህ እነ ዋለልኝን የተጠቀሙባቸው። እንዳላችሁት ቅድም አልጄሪያ አውሮፕላን ጠልፎ ሄዶ ራሱ ብርሃነ ገብረ ክርስቶስ ነው። የአልጄሪያ group ይባላል የእነሱ group እና እዛው የነበሩት አውሮፓ የነበሩት ጋር ተቀላቅሎ ይህንን ለመመስረት ሲያደርጉ አጋጣሚ የብርሃነ ገብረ ክርስቶስ ሚስት የነበረችው ወይዘሮ ታደለች በኢህአዴግ ጊዜ የሴቶች ጉዳይ ኃላፊ የነበረች ሴትዮ አውቃታለሁ። አንድ መስሪያ ቤት ነበርና መጽሐፉንም ማንበብ ትችላላችሁ። ማን ነው ዳኛው የሚል መጽሐፍ ጽፋለች። እሱም በተመለከተ
ሆላንድ ሀገር የሞቱት ታደለች እሳቸው ናቸው እንዴ?
I think አልሞተችም አለች።
የተረፈችው ከሰባቱ አውሮፕላን ሲጠልፉ አንደኛዋ ሴት ናት። ተመታ ቆስላ የተረፈች።
አለች፣ አለች፣ መጽሐፍ ጽፋለች አሁን በቅርብ።
አስራ በደርግ ጊዜ ተይዛ ብርሃነ በተገደለበት ወቅት እሷም ተይዛ I think በ1972 ይመስለኛል ተይዛ እሷም ለ12 ዓመት እስር ቤት ነበረች። ኢህአዴግ ሲገባ ነው የወጣችው ከእስር ቤት። እና ኢህአዴግ ውለታ ለማድረግ፣ የብርሃንን ውለታ ለማድረግ የሴቶች ጉዳይ አድርጎ በጠቅላይ ሚኒስትሩ ቢሮ ስር በሚኒስቴር ማዕረግ ትሰራ ነበረ። አሁንም አለች በህይወት። Interview አድርጋለች ደረጀ ከሚባል ጋዜጠኛ ጋራ፣ መጽሐፍም ጽፋለች። ማን ነው ዳኛው የሚል መጽሐፍ፣ እሱም ታዩታላችሁ እዛ ላይ ባለቤቱ ነበረች። ስለዚህ እነ ብርሃነ ገብረ ክርስቶስ ቅድም ያላችኋት ማርታ ከዋሌ ጋር የተገደለችው የትግራይ ተወላጅ ነች። በነገራችን ላይ አንዳንድ ጊዜ ነገሮችን ስታስተሳስሯቸው የብሔር ፖለቲካን ለመጀመር በብዛት የተጠቀሟቸው የአማራን ሰዎችን ጭምር ነው። መኢሶንም ኢህአፓም ሌሎችም። ለምሳሌ የነ ኃይሌ ፊዳ አብዛኛውን የአማራን ምሁር ተጠቅመውታል። እነ ኃይሌ ፊዳ በመኢሶን ውስጥ በብዛት ያሉት አማሮች አሉ ይባላል። እንዲያውም ግን በብዛት ማለት አይደለም፣ በቁጥር የኦሮሞ ድርጅት ነው ተብሎ የሚታመው እሱ ነው። Anyway ዞሮ ዞሮ ግን ይሄ ሁሉ የተካሄደው ነው። አማራ እዚህ ውስጥ ሁሉ የለም። ለዚህ 50 ዓመት ሁሉ እነዚህ ሰዎች ሲተራመሱ ለ50 ዓመት ሙሉ ኢትዮጵያን hold አድርጎ የቆየው አማራ ዛሬ ትናንትና ነው ወደ ብሔርተኝነት የመጣው። ትናንትና አንድ ወንድማችን ቅድም ከህገ መንግስቱ ጋር የገለጸው እኔ መታረም አለበት ብዬ አስባለሁ። የአማራ ህዝብ ወደ ብሔርተኝነት የመጣው ብሔርተኝነቱ ስለጦፈ፣ ብሔርተኝነቱ በየአካባቢው ስለጮኸና እነሱ ስለተደራጁ ልሞክረው ብሎ አይደለም። እንደ አጋጣሚ እንዲያው ችግሩ መከራው ሲበዛበትና መሄጃ ሲያጣ ወደዚህ የመጣበት ሁኔታና ግድያው ሲብስበት ነው ራሱን ለመከላከል ወደዚህ የመጣው። እስከ ዛሬ 4ና 3 ዓመት ውስጥ ኢትዮጵያን hold አድርጎ የነበረው የአማራ ህዝብ ነው ኢትዮጵያ ሲል የነበረው። ሌሎቹን እያቸው ከዚህ ጀምሮ ቅድም አንድ ወንድሜ ምን ብሏል መሰለህ? ኃይሌ ፊዳንና ባሮ ኡምሳን ሲያወዳድር ማለት ነው። ኃይሌ ፊዳ፣ ባሮ ኡምሳ የኦሮሞ ነጻነት ድርጅት ውስጥ ሲሆን ኃይሌ ፊዳ Ethiopianist ሆነ ይላል። Okay፣ Ethiopianist ሆነ። That means ምን ማለት ነው? የመገንጠል እሳቤው ከነባሮ ኡምሳ ጋር ጀምሮ እንደነበር የሚያሳየን አሁን ከዚሁ ከንግግሩ መረዳት ትችላላችሁ። Ethiopianist የሚባለው የኢትዮጵያን አንድነት የሚያስቡ ሰዎች Ethiopianist ተብሎ ተፈርጀዋል በ category ከዛም ጊዜ ጀምሮ። ስለዚህ የኦሮሞ ፖለቲከኞች አሁንም እዚህ ጋር እኛን ሊያደክሙን ነው የሚመጡትና ሊያዘናጉን እንጂ የመገንጠሉ እሳቤው በመንግስት በስርዓት እየተሰራ ነው። አሁን ባለው በአብይ አህመድ እየተሰራ ነው። ምናልባትም የመገንጠሉ ኢትዮጵያን የማፍረሱ ስራ የሚያስፈጽመው አብይ አህመድ ነው። ይሄ clearly በዋነኝነት የኦሮሞ ፖለቲከኞች የዚህ ዕዳ ዋና ተሸካሚ ትሆናላችሁ ብዬ አስባለሁ። በቀላሉ ልናያለን እና ወንድሜ ህገ መንግስቱ ስላልተተገበረ ነው እንጂ የሚል እሳቤ።
ቆይ፣ የኦሮሞ ፖለቲከኞች ስትል አሁን ኦሮሞ ብዙ አይነት ፖለቲካ አለው። ለምሳሌ የኦነግ አለ፣ የኦፌኮ አለ፣ ካፋኦ በለው። በአንተ ትንታኔ ሁሉንም ፖለቲከኞች ማለት ነው? እንደዛ የማለት መብትም የተጠበቀ ነው። በነገር ላይ ሁሉንም ነው ወይስ ሁሉም?
ቴዲ፣ አሁን እኔ ያንተ ቤት ስለማከብር
ፖለቲካዊ ቋንቋ ነው፣ ልከለክል ሳይሆን በአንተ ትንታኔ ሁሉም ፖለቲካውን የሚያቀነቅኑ ኦፌኮ በለው፣ ብልጽግናው በለው፣ ኦነግ በለው፣ ካፋው በለው ሁሉም የመገንጠል ሀሳብ አላቸው ብለህ ነው የምታምነው?
Absolutely. ይሄንን ፖለቲከኞች ተናግረውናል። ጀዋር መሐመድ ራሱ ነግሮናል። አምስት ስድስት የሆነው የኦሮሞ ፖለቲከኞች ለታክቲክ እና ለትግል ስልት ነው እንጂ አንድ ነው ግባችን ያለው። That means አንድ ነው ግባችን የሚለው የመገንጠሉ ጥያቄ ለማስፈጸም ነው። ይሄ ነው በቃ ራሱ ነው ያለው። ሌሎችም ብለውታል። እነ በቀለ ገርባም ብለውታል እኮ። ትናንትና ኢትዮጵያን ስንላቸው የነበሩ ሰዎች፣ ስለ ኢትዮጵያ ቆመዋል ብለን ስንጮህላቸው የነበሩ ሰዎች አይተናቸዋል እኮ። Absolutely, completely እነሱ ምንድን ነው ያሉት? ኦሮሚያ የምትባለውን ሀገር ላይ ያጠነጠነ ስራ እየሰሩ እንደሆነ አይተናቸዋል በተደጋጋሚ። እና ይሄንን እንዲህ በቀላሉ ዝም ብለን ልናልፈው አድባብስል የምናልፈው አይደለም። Already ጫፍ ላይ ደርሰናል። ጫፍ ላይ ስለደረስን መነጋገር ያለብንና ኃላፊነቱን መውሰድ ያለበት ኃይል ኃላፊነቱን መውሰድ ስላለበት ነው። ስለዚህ የአማራ ህዝብ ይህ ህገ መንግስት ስላልተገበረ ነው እንጂ ቢተገበር ነው ይጠቅመው ነበረ የሚሉ አንዳንድ አስተሳሰብ ያላቸው ሰዎች ሊታረሙ ይገባሉ። To be honest የአማራ ህዝብ የወረደበት በዚህ ህገ መንግስት ነው። ከጅምሩ ከመጀመሪያው preamble ጀምሮ የአማራን ህዝብ የሚያገልና የአማራን ህዝብ ችግር ውስጥ የሚከት መሆኑን ማወቅ ያስፈልጋል ብዬ አምናለሁ። መረዳት ያስፈልጋል። ቢተረጎም አይተረጎም ይላል። አዎ፣ የሰብአዊ መብት ድርጅቶችን እዛ ውስጥ እኮ የሰብአዊ መብት ድንጋጌዎች international community እንዳይቃወማቸው ያስገቧቸው ብዙ ነገሮች አሉ። ዋና ዋና ነገሮች፣ መሰረታዊ ነገሮች ግን አማራን በፍጹም ከኢትዮጵያ የሚያገልና አማራ ወደ ስልጣን እንዳይመጣ ተደርጎ የተደረገ መዋቅር ነው። ይሄ መዋቅር ቢተረጎም ባይተረጎም ብለው ዘሩ እስከሚጠፋ ድረስ ከሆነ አላቅም። የመጨረሻው ዘሩ እስከሚጠፋ ድረስ ከሆነ የሚተርጎም የሚባለው ከዚህ በላይ ትርጉም ተተርጉሟል እኮ፣ ታርዷል እኮ፣ ተገሏል እኮ፣ ከስልጣን እኮ ተገሏል እኮ፣ ማንነቱን አጥቷል እኮ፣ መሄጃ መድረሻ አጥቷል እኮ፣ ራሱ በቆረቆሮ አገር አትገባም ተብሏል እኮ። ከዚህ በላይ ትርጓሜ ያለው ወይ? በህግ የሚመራ ሀገር፣ በህግ የሚተዳደር ሀገር ይሄንን ማየት ይቻላል ወይ? በህግ እንተዳደራለን ካላችሁ፣ በህገ መንግስት እንተዳደራለን የምትሉ ከሆነ አንድን ህዝብ አትገባም ብለህ ኬላ የመንግስት ታጣቂ ሲዘጋ ህግ አለ ማለት ነው። ህግ አለ ማለት ነው። የታመሙ ሰዎች ሕክምና እንዳያገኙ፣ okay፣ አንድ ደቂቃ። የታመሙ ሰዎች ሕክምና እንዳያገኙ፣ ቤተሰቦቻቸውን እንዳይጠይቁ፣ ስራቸውን እንዳይሰሩ የተደረገበት ኬላ ተዘግቶ በገዛ ሀገሩ አትገባም ሲባል ህገ መንግስቱ ቢተረጎም ኖሮ የምትሉ ጭራሽ የአማራን ዞሩን የሚጠፋ ኖሮ ማለታችሁ ከሆነ እሱን እያካሄዱት ነው። ነገር ግን ያ የሚሳካ አይመስለኝም። የሚችሉት ነገር ሁሉ ግን አድርገውብናል፣ ጨፍጭፎናል፣ አርዶብናል። ይሄ የዘረኝነት ፖለቲካ የመጣው አማራ ፈልጎ ዘረኛ አልሆነም። 4 ዓመቱ ነው በብሔርነት ከተደራጀ። Thank you፣ አመሰግናለሁ ቴዲ፣ በኋላ እመጣበታለሁ።
Thank you ዩናይትድ አማራ። እሺ ቹቹ ነው መሰለኝ። ቹቹ 8 ደቂቃ ነው።
Thank you። ይሰማል ግን ድምጼ?
ይሰማል።
Okay፣ ሁለት ነገር ነው። አሁን ያው የተነሱትን ነገር ሊጠቀልል የሚችለው ነገር ዋለልኝ መኮንን somehow እያገኛችሁት ነው። ከጀርባው ማን ሊሆን ይችላል? በወቅቱ በጣም የኮሚኒስት ንቅናቄው የሶሻሊስት ንቅናቄው ትንሽ መስመር ይዞ የነበረው በሻዕቢያ እና በጀበሃ በኩል ነው። የኤርትራ ኃይሎች እንግዲህ ኢትዮጵያ ውስጥ ያሉ ብሔርተኞችንም including TPLF ን ያደራጁት፣ recruit ያደረጉት፣ የመለመሉት እነሱ ናቸው። ከዓለም አቀፋዊ የሶሻሊስት ንቅናቄዎች ከፍልስጤም Liberation Army፣ ከ PLO፣ ከሌሎችም ጋር እየተገናኙ በደቡብ የመን ውስጥ ሴሎች ነበራቸው። እንግዲህ ያኔ ደግሞ የቀዝቃዛ ጦርነት አካል ስለነበረ አሜሪካኖቹ ደግሞ realpolitik በተለይ በእነዚህ በሄንሪ ኪሲንጀር የሚደረገው ፖለቲካ ውስጥ ሁለቱንም የመደገፍ ነገር አላቸው። አንዳንዴ reactionary የሚሏቸውንም፣ ለምሳሌ በኃይለ ሥላሴ ጊዜ የነበረውንም ስርዓት የመደገፍ ነገር አድርገው ተቃዋሚዎቹንም ለምን ራሽያ እንዳትወስድባቸው፣ የነገዋን ኢትዮጵያ፣ የነገዋን አፍሪካ ምስራቁ ዓለም እንዳይቆጣጠር ከአሁኑ እነዚህን groom እያደረግን ከእነሱ ጋርም tactically፣ strategically ሳይሆን tactically ወዳጅ እየሆንን አብረናቸው እንሆናለን። Of course ይሄ ነገር እስከ ለንደኑ ጉባኤ ቀጥሏል። አሜሪካኖቹ አብረዋቸው ነበሩ። በእርዳታ ስም TPLF ብዙ ብር ሲያገኝ አሜሪካኖቹ አብረዋቸው ነበሩ። ሻዕቢያ ታንክ ሲያገኝ ሲጠናከር አሜሪካኖቹ ያውቃሉ፣ አብረዋቸው ነበሩ። ኤርትራ እንድትገነጠል ኸርማን ኮን ነው የፈረመው ለንደን ላይ። እነዚህ ነገሮች ሁሉ አሉ። ይሄ የ CIA ሴራ ነው እና ሂዶ ሂዶ globalist አጀንዳ ነው። ሂዶ ሂዶ ምንድን ነው ዓለም አቀፋዊነት የሚል የሶሻሊስት የኮሚኒስት ወደ አንድ ዓለም እንመጣለን ነው፣ አንድ ዓለም የምትልነት። ስለዚህ ሀገር ቢገነጣጠል ጣጣ የላቸውም። ሂደን ሂደን ወደ አንድ ዓለም ስለምንመጣ ኢትዮጵያ 10 ቦታ ብትከፋፈል ችግር የለውም። ምክንያቱም አንድ በተባለው globe ላይ እንገናኛለን ነው ግባቸው። ስለዚህ አሁን የመገንጠል ነገር ሲነሳ ዋለልኝ መኮንንም በተወሰነ መንገድ ጠቅሶታል። መገንጠል አይደለም qualifier መሆን ያለበት ጉዳዩ፣ ይሄ አካል አድሃሪ ነው meaning reactionary ነው ወይስ progressive ነው ወይስ ተራማጅ ነው የሚለው ነው qualify ማድረግ ያለበት እንጂ የመገንጠል ጥያቄ አለው ወይስ የለውም የሚል መሆን የለበትም ብሎ የኤርትራ ኃይሎችን በለሆሳስ ወይም ደግሞ subtle በሆነ መንገድ እንደሚደግፍ ራሱ በጽሁፉ ተናግሯል ዋለልኝ መኮንን። ስለዚህ ጉዳዩ የመገንጠል ያለመገንጠል አይደለም። ይሄ ጭቆና የሚባለውን በተለይ ይሄ የብሔረሰብ የነገድ ጭቆናን ማስቀረት ከቻልን ከጨቋኟ ኢትዮጵያ ቢወጣም ዞሮ ዞሮ በጣም utopian የሆነች ዓለም ስንፈጥር፣ አንድ global ዓለም ስንፈጥር እዛ ላይ እንገናኛለን የሚል ሀሳብ ነው ያላቸው እንደ ሶሻሊስት። እና ጉዳዩ የመገንጠል ያለመገንጠል አይደለም የሚለውን ለማስመር ነው። ዞሮ ዞሮ ግን I mean dead on arrival ነው አይደል? አማራ ብሎ የተረጎመው ትርጉም፣ ዶሮ ወጥን ሸማን ለትግራይና ለአማራ የሰጠበት፣ already ኢትዮጵያ ውስጥ እነዚህ ነገሮች common ነበሩ አይደለ? ሸማ የምትለው፣ አማርኛ ቋንቋ የምትለው የኢትዮጵያውያን የጋራ መስተጋብር ሆኖ lingua franca ሆኖ ለዘመናት የነበረ ነው። ለአንድ ወገን የምትሰጠው አልነበረም። በእርግጠኝነት ዋለልኝ መኮንንም ያውቀዋል ወይ ደግሞ አያውቀውም ይሆናል። የ22 ዓመት ወጣት ነው። የአማራ ሳይንት ሰው ነው። ጅማ ውስጥ ምን እንዳለ አያውቅም። ሐዋሳ ውስጥ ምን እንዳለ አያውቅም በወቅቱ፣ ወይ ደግሞ ሀረርጌ አካባቢ ምን እንዳለ አያውቅም። ነፍጠኛ ብሎ የበየነው ሰዎችም ከሸዋ ብቻ የመጡ እንደሆነ አድርጎ
ጅማ በስራ አጋጣሚ ጅማ ኖሯል። ታሪኩ ሳገላበጥ
እንግዲህ ironic ነው ማለት ነው፣ ምጸት ነው። እንግዲህ ጅማን ካየ ጅማ ወጥ ዶሮ ወጥ እንደሚበላ፣ ሸማ እንደሚደረግ፣ አማርኛ ቋንቋ ከነተረቱ እንደሚነገር ማወቅ ነበረበት ይሄ ሰው። ስለዚህ ምን ልልህ ፈልጌ ነው፣ ሂዶ ሂዶ ፕሮጀክቱ የውጭ እጅ ነው። አየህ፣ ኢትዮጵያን የተዳከመች ለማድረግ ተስፋዋን፣ አቅሟን፣ ጥንካሬዋን geopolitical map ኡ ላይ እንደ ተላላኪ፣ እንደ ጥገኛ፣ እንደ ተለጣፊ፣ እንደ ምስኪን፣ እንደ ምንዱባን እንድትሆን እንጂ በራሷ የጸናች ጠንካራ የሆነች የዓለምን ከ unipolar system ዓለም ወደ multipolar system ሲቀየር ኢትዮጵያም አንድ ተዋናይ እንድትሆን አይፈለግም። አየህ፣ ስለዚህ ከአሁኑ ንቅጫት ነው። Depopulate ማድረግ ካለብን እናደርጋታለን። እርስ በርሷ በሃይማኖት የምትከፋፈለች ከሆነ እናደርጋታለን። እርስ በርሷ በነገድ የምትከፋፈል ከሆነ እናደርጋታለን። ገመዷን እናስራለን። አንዳንዴ ገመዱን እናጠባለን፣ አንዳንዴ እናረዝማለን። በዛ መንገድ እኛ እጣ ፈንታዋን control የምናደርጋት ኢትዮጵያ በአፍሪካ ትኖር ነው። የአፍሪካ እና የጥቁሮች gateway፣ የዚህ የመካከለኛው ምስራቅ፣ የምስራቁና የምዕራቡ ዓለም መገናኛ ግን ከኛ ቁጥጥር ውጭ የማትሆን የሚል አጀንዳ ያለበት፣ በጣም አደገኛ powerful የሆኑ አካላት ከኋላው ያሉበት፣ from inception to fruition በምትለው ደረጃ ሻዕቢያን በማደራጀት በኩል፣ ጀብሃን በማደራጀት በኩል፣ አዲስ አበባ ላይ ያሉትን ተማሪዎች በመመልመል በኩል፣ in fact የዚህ የኮሚኒስት እንትኑ script ኦቹን print እያደረጉ ሁሉ ይሰጧቸው ነበር። የነ ቻይና የነ ማኦ ንግግሮች፣ የሌኒን ንግግሮች። እንግዲህ ቅድም አንተም ጠቅሰዋል። ሶቪየት ህብረት ላይ የሰራ ነገር ኢትዮጵያ ላይ ሊሰራ አይችልም።
አይደለ? የኢትዮጵያ ሁናቴ የተለየ ነው። አኗኗራችን ይለያል፣ ታሪካችን ይለያል፣ ኑባሬያችን ይለያል። ሶቪየት ህብረት የቤላሩስ፣ የኤስቶኒያ፣ የዩክሬን፣ የጆርጂያ ጥምር የሆነችበት አካሄዷ ኢትዮጵያን ልክ ኦሮሞ፣ አማራ፣ ጉራጌ በጋራ coming together ኑ እስቲ ኢትዮጵያ እንስራ ብለው ተነጋግረው እንደሰሯት ተደርጎ የተሳለበት መንገድ ፍጹም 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 ሐሰት የሆነ፣ ቅጥፈት የሆነ ነገር ነው። ማነው ኦሮሞ የሚባለው ራሱ በደንብ የተተነተነ አይደለም። ማነው አማራ? ማነው ጉራጌ? ምክንያቱም እያንዳንዱ ኢትዮጵያ ውስጥ ያለውን ይሄ ነገዳዊ የሆነውን ደማዊ የሆነውን አካሄድ ብትሄድ ያልተሰባጠረ ያልተጋመደ አታገኝም፣ የለም። እና ይሄ ነገር ግልጽ ሆኖ ባለበት ሁኔታ ግን የኢትዮጵያ ጠላቶች፣ በተለይ ታሪካዊ ጠላቶች፣ ኢትዮጵያ ጠንካራ የፖለቲካ ማህበረሰብ፣ ጠንካራ geopolitically በኢኮኖሚ ራሷን የቻለች፣ ሂዶ ሂዶ ነገሩ የኢኮኖሚ ጉዳይ ነው። Follow the money ነው። በኢኮኖሚ ድሃ የሆነች እርዳታ አሁን እኮ የሚደረገውን ነገር እኮ እያየን ነው። አዲስ አበባ ላይ ከኋላው ማን ነው ያለው? እነ World Economic Forum ናቸው ከኋላ ያሉት እኮ። የጽዱ አዲስ አበባ የሚለው የማን ዓላማ ነው? አይደለ እንዴ? Green energy የምትለው ኢትዮጵያውያን ምን ያህል ድሃ ሆኖ እንዳሉ፣ energy መግዛት የሚችሉበት አቅም ደካማ ሆኖ እያለ ግን እነዚህ environmentalist ኦች በ plane እየበረሩ ነዳጁን እየበከሉ፣ ኢትዮጵያውያን ግን ነዳጅ እንዳያመርቱ World Bank ብድር አይሰጣቸውም። ለሶማሌ ክልል አሁን ብድር ተከልክሏል። ኢትዮጵያ ነዳጅ ለምን fossil fuel ነዳጅ ይበክላል ተብሎ፣ already ግን እነሱ industrialized ሆኖ ነዳጁን በክለውታል። ስለዚህ ኢትዮጵያ እና አፍሪካ ድሃዎች ሆነው እንዲቀሩ፣ energy በውድ ዋጋ እንዲገዙ፣ ነዳጅ ደግሞ እንዲያመርቱም ብድር እንዳይሰጣቸው globalist የሆነ conspiracy አለ፣ ሴራ አለ። ጽዱ ይልሃል፣ ፓርክ ይሰራልሃል፣ ችግኝ ይተክልልሃል፣ ኢንዱስትሪ ግን የለም። In fact ኢህአዴግ መለስ ዜናዊ ጠንካራ ነበር። Somehow ኢትዮጵያ ውስጥ ኢንዱስትሪ እንዲኖር ከምዕራባውያኑ ጋር አንገት ለአንገት ይተናነቅ ነበር። አሁን ግን ያም የለም። ስለዚህ basically ለዓለም የተሸጠች፣ ለ powerful ለሆኑ multinational corporation ኖች የተሸጠች ሀገር ሆናለች ኢትዮጵያ፣ ወደንም ጠላንም። ይሄንን የእኛን ሀገር ዕጣ ፈንታ እኛው ለመውሰድ ምንድን ነው? ከፖለቲካው ጀርባ ኢኮኖሚ አለ፣ ከኢኮኖሚ ጀርባ corporate አለ፣ ከ corporate ጀርባ powerful ሰዎች አሉ የሚለውን ነገር መመርመር አለብን። Follow the money, follow the money, follow the money። ስለዚህ እያንዳንዱ ሴራ ጀርባ powerful የሆኑ entity ዎች አሉ። በዛ መንገድ ብቻ ነው ወደ ችግሩ ምንጭ መድረስ ምንችለው። አለበለዚያ እዚሁ እየተዳረቅን እርስ በርሳችን እየተገዳደልን መሳሪያ አምራቹ ይሸጥልናል። War economy ነው፣ war privilege ነው። እነሱ ግን ስምምነት መጨረሻ ላይ የሚጨርሱት ከጨረሱ በኋላ ኑ እስቲ እዚህ ፕሪቶሪያ ላይ እንሂድ፣ ኑ እስቲ እዚህ ናይሮቢ ላይ እንሂድ ይሉናል። ከኋላው ግን የራሳቸው አጀንዳ ነው እየተፈጸመ ያለው። የኢትዮጵያ ሕዝብ ይህን ማወቅ አለበት። ለጊዜው ይሄን ልበል። የ TPLF ን ጉዳይ ጀነራል ታደሰ ወረደ
ዞሮ ይመጣል። ዞሮ ሲመጣ
እሺ፣ thank you።
ይሄ ቀላል ፖለቲካ እንዳይመስል። እንደዚህ አይነት ፖለቲካ ተወልደህ ነፍስ እስካወቅበት ጊዜ ድረስ ሰምተህ አታውቅም። ዛሬ እየነካን ያለነው ጉዳይ አሁን ላለህበት ችግር ነው። ወይ ትፈወሳለህ ወይ ትፈወሳለህ። ይሰማል። አንድ ሰባኪ አለ፣ ወይ ይሆንልናል ወይ ይሆንልናል ይላል። ስሙ ጠፋብኝ። 1 ሚሊዮን ብር ለመሰብሰብ በቀላሉ ይሰበሰባል እና 1 ሚሊዮን ብር ለመሰብሰብ አቅዶ ወይ ይሆንልናል ወይ ይሆንልናል ብሎ 4 ሚሊዮን ብር ሰብስበዋል አሉ። ወይ ትፈወሳለህ ወይ ትፈወሳለህ። አሜን በል። እሺ፣ ያን ነው እያወራን ያለ ነው። የብሔር ፖለቲካ ጽንሰ ሀሳቡ ከየት ነው? በጣም የሚገርም እኔ በግሌ እውቀት ነው እያገኘሁ ያለሁት። አብዛኞቻችሁ እውቀት እያገኛችሁ እንደሆነ ተስፋ አድርጋለሁ። ከዛ ምንጩን ስትነካካው፣ ምንጩን ስታቅ ሴራም እየቀላቀልክ መተንተን አለብህ። ዝም ብለህ ሳታላምጥ መዋጥ አይደለም ያለብህ። ሴራ ማለት ቀይ ነጭ።